እዚህ ያለው ማህበረሰብ ቢደራጅ፣ ለምሳሌ በግል ፍላጎቶች አሉት እና በግል እንኳን በግል ሄዶ እዛ ከሚጠይቁ የሆነ ነገር በእንደዚህ አይነት ሰንሰለት ተሳስሮ የሆነ ነገር ቢጠይቅ ያለው ተቀባይነት፣ ያለው ተፈጻሚነት ለጥያቄው።
ለስልጤ ማህበረሰብ እንደ አለመታደል ሆኖ ምሁራን እየሰሩለት አይደለም። አላቅም፣ ሀገር ያለውን ነገር ብዙ ባላቅም፣ እዚህ ባየሁት ነገር ግን የተማሩ ሳይማር ያስተማራቸው ምሁራን ስልጤን እያገለገሉ አለ።
ጭራሽ መደማመጥ አልቻለም። ሰድባኝ ስልኳን ዘጋችብኝ። ላስረዳት ስሞክር እና እናንተ ይሄን ያክል ዓመት በእያንዳንዱ ጉዳይ ላይ የራሳችሁን ስራ ትታችሁ ጊዜያችሁን ሰውታችሁ ስትንቀሳቀሱ ያለው እና ምንድን ነው ሚስጥሩ? እስኪ ለእኛም ትምህርት እንዲሆን ነው።
ይተች የነበረ ሰው፣ ልማት ማህበሩ ተበልቷል ይል የነበረ ሰው የሆነ ኃላፊነት ተሰጠው። ማን ያዘው? ጉራ ከረዩ አይልም። ለዚህ ነበር ወይ የምትጮኸው? ና እና ስራ እኮ ነው የተባልከው።
ቀድሞ መደረግ ያለባቸው ነገሮች እንደው እንዳንተ ወይም ካለህም ተሞክሮ ከዚህም በፊት ሞክረኸው ከሆነ ምናልባት እይታህን ብታጋራ።
ያው ተምረን ኢትዮጵያ በዚህ ደሞዝ እንኖራለን የሚለውን ነገር ተወው አሉ። አይታሰብም፣ ምክንያቱም አያኖርም አሉና እኔ መሰደዳችሁ ሊሆን ይችላል፣ ትክክል ነው፣ ከኛ ትሻላላችሁ፣ አውቃችኋል። ግን ሀገር አለኝ ብለህ እግርህን አንድ እግርህን እዛው ሀገር ተክለህ ነው መሰደድ ያለብህ። በሆስፒታሉ ዙሪያ ጥሩ ንቅናቄ ተገኘና ገንዘብ ተዋጣ፣ ጥሩ ገንዘብ ሄደ። ከዛ የሆነ ጊዜ መሬት መንግስት እንጠይቃለን ተብሎ የሆነች ብር ተዋጣለች። ያችን ብር
ይህን ዝግጅት ስፖንሰር ያደረገላችሁ ኒያ ትራቭል ኤጀንሲ ነው። በረራና ከበረራ ጋር ተያይዞ ያሏችሁን ጥያቄዎች እንዲሁም ስለ ትኬት ዋጋ እንደ አጠቃላይ ምንም አይነት ከጉዞ ጋር ተያይዞ ያሏችሁን ጥያቄዎች መጠየቅ ስትፈልጉ 0536827170፣ እደግመዋለሁ፣ 0536827170 በመደወል እንዲሁም ዋትሳፕ እና ቴሌግራም በመጠቀም ጥያቄዎቻችሁን መጠየቅ ትችላላችሁ። በአካል መጥታችሁ መጎብኘት ለምትፈልጉ ቁጥር 1 ቢሮአችን ድራያ በርገር ኪንግ ፊት ለፊት፣ ቁጥር 2 ቢሮአችን ኡመል ሐማም ከባቡር ምግብ ቤት አለፍ ብሎ በአካል መጥታችሁ መጎብኘት ትችላላችሁ። መልካም በረራ። ሰላም ጤና ይስጥልኝ ውድ የረሃ ፖድካስት ቤተሰቦች፣ ሳምንቱ እንዴት ነበረ? እንደምን ሰነበታችሁ? ዛሬም እንግዲህ እንደተለመደው አንድ እንግዳ ይዘንላችሁ መጥተናል። ይህ እንግዳ እንግዲህ አብዛኞቻችሁ ሪያድ ነዋሪ የሆናችሁ ታውቁታላችሁ። ለእናንተ አዲስ አይደለም። ሪያድ ብቻ ሳይሆን በተለይ በአረቡ ዓለም ባሉ እህት ወንድሞቻችን በሚመጡ ጉዳዮች ላይ በልማታዊ እንዲሁም በተለያዩ ጉዳዮች ከጀርባ ማናጣ ወንድማችን አቡ አምር ካጠገብ ያለ የተለያዩ ጉዳዮችን ያለፈበትን የህይወት መስመር አመጣጡ እንዴት ነበረ፣ እንዲሁም በቅርቡ ስልማ በሚል እንትን በጣም ትልቅ አነጋጋሪ የተፈጠረ እንትን አለ። በሱም ዙሪያ አንዳንድ ነገሮችን እያነሳን ቆይታ እናደርጋለን። እንኳን ደህና መጣህ አቡ አምር።
ብስሚላህ ረህማን ረሂም። እንኳን ደህና ቆያችሁኝ። ጀዛኩሙላሁ ኸይረን ባረከላሁ ፊክ። ደስ ብሎኛል።
እኔም በጣም ደስ ብሎኛል የእውነት ስለተገናኘን። ያው አንተ ለማለቴ እንግዲህ
ግዴታ ነው።
ይሻላል ከሚል ነው፣ ለመግለጽም ለምንም አንቱታው በግል ቢሆን ይሻላል ብዬ ነው። ከዚሁ ይቅርታ ለማለት ፈልጋለሁ። ምን ያክል ጊዜ ሆነ ግን ወደዚህ ሀገር ከመጣ?
በጣም ቆይቷል። ማለት በ86 7 በኢትዮጵያ አቆጣጠር ማለት ነው። ተመልሰን ብንሄድም ያው በኡምራ ጊዜ የመጣ ነው፣ በዛን ጊዜ ነው። Almost አጠቃላይ ስታስበው ከ30ዎቹ በላይ ነው።
አዎ ማሻአላ ደስ ይላል። በጣም ትልቅ ነገር፣ ረጅም አመት ነው፣ ዘለግ ያለ አመት ነው። ምናልባት ለብዙ ወጣቶች እዚህ ላሉትም ለሚመጡትም ትልቅ ትምህርት ሊሆን የሚችል ነገር በህይወት ተሞክሮም በተለያየ መልኩ እናነሳለን ብዬ ተስፋ አደርጋለሁ። እንዴት ነበር አመጣጥህ? ምን ነበር አስበህ የመጣኸው? ያሰብካቸው ነገሮችስ ምን ያህል ከግብ ደርሰዋል?
አዎ እንግዲህ ብዙ ጊዜ በተለያዩ እንትኖችም አንስቼዋለሁ። አመጣጣችን እንደ አብዛኛው ኢትዮጵያ ሰው ኡምራ ነው የምትመጣው። እኛ በገጠሩ ክፍል ያለነው ሰዎች ብዙ ጊዜ ኑሯችን አስቸጋሪ አይደለም።
ስትኖር ከወንድሞች፣ ከአክስት፣ ከአባት ከየት የትም በልተህ ስለምትኖር የቤት ኪራይ ጭንቀቱ ምናምን ስላለ የለ ብዙ ጊዜ በዓላማ አይደለም የምትወጣው። እዚህ ሀገር ሰዎች ስለወጡ ትወጣለህ እንጂ ብዙ ሰዎች ግን ከዛ በኋላ የመጡ ሰዎች ዓላማ ኖሯቸው ወጥተዋል፣ አሳክተዋልም። እኛ እግረ መንገዱን ምናልባት የተሳኩ ነገሮች ይኖራሉ። በመምጣቴ አሳካቸዋለሁ ብዬ የወጣኋቸው ነገሮች ግን አልነበሩም በሰዓቱ። ግን አልሐምዱሊላህ ያው እኛ የመጣነው እነ ሼክ አብዱልዋሲዕን አይተን፣ ምክንያቱም ቀድመውን መጥተዋል፣ ቤተሰብ መስርተዋል። ያው አንተም መጥተህ ማድረግ ያለብህን ተከትለህ የምታደርገው ነገር ነው የሆነው። ነሕመዱላህ ነሽኩሩ ልጆችን ወልደናል። እዚሁ community አስተምረን ኢትዮጵያ ልከናል። ዩኒቨርሲቲ እየተማሩ ነው የተወሰኑት። በዛ ደረጃ ነው ያለ ነው።
አይ ደስ ይላል። ይህንን እኔ ምናልባት እዚህ በመኖራችሁ እውነት ለመናገር እዚህ ባለው ሁኔታ በእያንዳንዱ በ community በሚደረጉ እንትኖች ላይ የምታደርጉትን አስተዋጽኦ በደንብ አውቃለሁ። እኔ ምናልባት ይህንን ያነሳውን ለምንድን ነው፣ ብዙ ሰው በተለይ አሁን በተለይ የተማረው ኃይል ሀገር ላይ ሆኖ ሀገር ምናልባት ይሄ ዘመን ከቀድሞ ወንድሞቻችን የተለየ ዘመን ነው። በጣም ብዙ advantage ኦች አሉ። የቴክኖሎጂ ዘመን ነው። የትም ሆኖ ምንም ነገር መስራት የሚቻልበት ዘመን ነው እና ወንድሞቻችን ተምረው ብዙ ጊዜ እናገረዋለሁ፣ 12 ዓመት 13 ዓመት በቤተሰቦቻቸው ጫንቃ ላይ ተምረው፣ 5 6 7 ዓመት በመንግስት እንትን ላይ ተምረው ተመርቀው ሲያበቁ ስንት የሚሰራ ብዙ ነገር እያለ ወይም ደግሞ አስበው አይደለም ይሻለኛል፣ ምናልባት ከሀገር ብወጣ ይህንን ልሰራ እችላለሁ፣ የተሻለ ነገር አለ፣ የተሻለ እድል አለ ብለው አምነው ቢሆን መሰደዱ ችግር ላይኖረው ይችላል። እና ያለ ምንም ግብ ያለ ምንም እንትን መሰደድን ብቻ ግብ አድርገው የሚሰደዱ ልጆች አሉ። እኔ ያነሳሁት ከዚህ አንጻር ነው እንጂ እናንተ በመሰደዳችሁ እዚህ በመኖራችሁም አልሐምዱሊላህ እድሜያችሁን አላህ ያርዝምልን። ለእኛ የምታደርጉትን አስተዋጽኦ እኛን እንደመሰበስቡን በጣም ብዙ ነገር አውቃለሁ። አላህ መቻሉን ይስጣችሁ እና ከዛ አንጻር መውጣትን ለሚያስቡ ሰዎች ምን ትመክራላችሁ ለማለት ፈልጌ ነው።
ባረከላሁ ፊክ። አዎ፣ ስደት አይነት አለው። መሰደድ ግድ የሚሆንበት ጊዜ አለ። እኛ የተሰደድበት ወቅት መሰደድ ነበረብን ብዬ ነው የማስበው። ምክንያቱም የተማሩ ወንድሞቻችን ቦታ ሲይዙ አላየንም። አላቅም ከኛ በፊት ወጥተው ከተማም የገቡ ሰዎች በተለይ በተለይ የቆላው አካባቢ በቃ እዛው አርሰህ እዛው ተወልደህ እዛው አድገህ እዛው ስትሞት ነው የምታውቀው። ስለዚህ መውጣት ነበረብህ። ትንሽ ለውጥ የምታመጣው ከመውጣት ጋር ስለሆነ፣ ሌላው ሳውዲ አረቢያ ለእንደኛ አይነት ማህበረሰብ በጣም ትልቅ ሀገር ናት። ምንም አይነት እውቀት ሳንይዝ ጭንቅላት ይዘን አይደለም የመጣ ነው። ብዙዎቻችን ፀጉር ይዘን ነው ማለት አሁን ቢመለጥም የምትመጣው ምንም አይነት እውቀት ሳይኖር ትመጣለህ። አባትህ ሳይገዛልህ በራስህ ተፍጨርጭረህ ባለመኪና ትሆናለህ፣ ስራ ትይዛለህ፣ ቢያንስ ሹፌር ይሆናሉ ነበረባቸው።
እውነት ነው።
አሁን ግን ያለው ጊዜ ትንሽ ከዛ የተለየ ነው። ማለት ወጣቱ አጥና ሳትለው የሚያጠናበት ጊዜ ነው። ምክንያቱም የቀደሙት ወንድሞቹ ጥሩ ደረጃ ደርሰዋል። ይበልጡ ዶክተሮች ናቸው፣ ኢንጂነሮች ናቸው ወዘተ። በሀገር የስራውም እድል አለ። ያው ባያረካህም አላቅም ስለወጣን ይሆናል ማያረካን እንጂ ያለው ሰው እየኖረበት ነው።
እውነት ነው።
ስትሰደድ ግን የሀገራትን ሕግ አውቀህ ብትሰደድ፣ ህጋዊ ሆነህ ብትሰደድ፣ አሁን እየመጣ ያለው ነገር በጣም የሚያሰጋው የሚያወጣው ገንዘብ ከህጋዊነት የሚያንስ አይደለም። ህጋዊ ሆኖ ቢመጣ የሚያወጣውን ገንዘብ ነው ህገወጥ ሆኖ የሚያወጣው። ሌላ ዋስትና የለህም። እዚህ ሁለቱም ሊበሉህ ይችላሉ። ለምሳሌ በየመን ነው የምትመጣው ብዙ ጊዜ በባህር ከመጣ እዛ ጋር ያለው ሀገሪቱ አልተረጋጋችም፣ ሰላም አይደለም። ያ ሊበላህ ይችላል። አልፈህም ስትመጣ ደግሞ እነዚህ የሚሰጉት ነገር ስላላቸው ሊበሉህ ይችላሉ። ከዛም አልፈህ ደግሞ እንደገና ብትመጣ እንኳን እድል ቀንቶ እዚህ የመስራት እድሉም በጣም በጣም መንምኗል።
በጣም አናሳ።
እንደ ድሮ አይደለም። ያ ማለት ሰው አላህ አይረዝቅም ማለት አይደለም፣ ግን ይሄን ያህል ይሄን ተመርኩዘህ ብር የምታወጣበት ጊዜ አይደለም። ሰዎች በሀገራቸው ቢሰሩበት በዛ ብር ብዙ ይለወጣሉ ብዬ አስባለሁ። ስደት አንዳንዴ አሁን ያለውን ነገር በእርግጥ አንተ እንዲህ አምሮብህ ለብሰህ አትምጡ ብትል ማንም አይሰማህም፣ ታውቃላቸው። ግን ያ ዘመን አለፈበት ነው። አሁን በቃ ያላቸው ወረቀት ያላቸው ልጆች እየሰሩ አይደለም።
በትክክል።
ምናልባት ከስፖንሰራቸው ጋር ሆነው የሆነች ነገር እየሰሩ ተጠቃሚ ሊሆኑ ይችላሉ እንጂ ስደትን እያሰብነው ብንሰደድ እመርጣለሁ እላለሁ። ሌላው ባለፈው አንዳንድ ልጆችን ከዚህ ሄደው የሚማሩ ልጆችን ኢትዮጵያ ያገኘው ከኔም ልጅ ጋር ጭምር ማለት ነው። Group አላቸው። ያው ተምረን ኢትዮጵያ በዚህ ደሞዝ እንኖራለን የሚለውን ነገር ተወው አሉኝ። አይታሰብም፣ ምክንያቱም አያኖርም አሉና እኔ መሰደዳችሁ ሊሆን ይችላል፣ ትክክል ነው፣ ከኛ ትሻላላችሁ፣ አውቃችኋል። ግን ሀገር አለኝ ብለህ እግርህን አንድ እግርህን እዛው ሀገር ተክለህ ነው መሰደድ ያለብህ። ምክንያቱም አንተ የምትሄድበት ሀገር ነገ ላይፈልግህ ይችላል። በራሱ case ያንተን እቃ አላሳድስም ማለት ይችላል። ለምን አሜሪካ አይሆንም? በቃ ላይፈልግህ ይችላል። ስለዚህ አንድ እግርህ ኢትዮጵያ ናት፣ ይቺ ሀገሬ ናት ብለሃት የሆነች ነገር ለመስራት አቅደህ ነው መውጣት ያለብህ የሚል ነገር ነው እያስጨበጥናቸው ያለ ነው። እና በዛ መልኩ ቢሰደድ ሰው ችግር የለውም ብዬ አስባለሁ።
ትልቅ ነገር ነው በእውነት። ማለት አንድ ሰው መሰደድን ሲያስብ ምናልባት መሰደዱን ምርጫው ካደረገ አይሰደድ አይደለም፣ ግን ሲሰደድ ለምንድን ነው የምሰደደው የሚለውን ነገር ማሰቡ ተገቢ ነው ብዬ አስባለሁ። ለምን መሰደድ በራሱ ለውጥ አይደለም፣ ስኬት አይደለም። እዚህ መጥተው ምናልባትም እነሱ እዛ ሆነው ምናልባት ሳክቶላቸው የሚሄዱ ከ100 አንድ ሰው፣ ሁለት ሰው፣ ሶስት ሰው ይሆናል የሚያዩት። እኛ ደግሞ እዚህ ስለምንኖር በጣም ብዙ ወደ ሀገራቸው እንኳን ተመልሰው ለመግባት የሚቸገሩ በጣም ብዙ ሰዎችን እናውቃለን። በእርዳታ አስተባብረን በተለያየ መልኩ የምንሸኛቸው ሰዎች እንዳሉ ግልጽ ነው። ከዚህም አንጻር ምናልባት ሲወጡ ስደትን ምርጫቸው ሲያደርጉ ለምን የሚል ነገር ቢጠይቁ መልካም ነው። ትልቅ ምክር ነው። በጣም ነው የማመሰግነው። ከዚህ ውጪ ምናልባት ብዙ ጊዜ የማስበው ምንድን ነው፣ አብሮ መስራት አሁን ሀገርም ይሁን እዚህም ይሁን ብዙ ጊዜ ይጎድለናል። አሁን ለምሳሌ እዚህ መተን ይህን ያክል ወጪ አውጥተን ብዙ ነገር መስዋዕት አድርገን እዚህ ደግሞ ምንሰራውን ነገር አናውቅም። ምንድን ነው ምንሰራው የሚለውን ነገር ታሳቢ አድርገን አይደለም የምንመጣውና እንደው ሀገርም ሆነ እዚህም ላሉት እህት ወንድሞቻችን አብሮ መስራት ላይ እስኪ አንተ ምናልባት ዘለግ ላሉ አመታት እዚህ ያሳልፈሃልና ምን ትላለህ አብሮ መስራት ላይ?
ብስሚላ፣ እንግዲህ ያው አብሮ መስራት ላይ እኛ የተሸወድንበት ነገር አለን። ምንድን ነው የተሸወድነው? በአንድ ወቅት አንድ ሰው በራሱ ደርሶ ሳይሆን እኛን ወክሎ ነበር የሚናገረው ብዬ አሰብኩት። አሁን የሆነች ነገር እንገዛለን ብለን ሀገር እንሄድና አለ፣ እዚህ ሀገር 40,000 ብር ነው ይዘናት የሄድነው። ይችን 40,000 ብር ጋሼ ጋር እናስቀምጣለን አለ። አጎት ሊሆን ይችላል፣ አክስት ልጅ ሊሆን ይችላል አለ። ምክንያቱም ቤቱን ስንጠይቅ አዲስ አበባ ልንገዛ 60,000 ብር ይሉናል አለ። በወቅቱ እኛ ያዝናት 40 ናት። ተበድረን እንደ መግዛት ይችን ብር አስቀምጠናት ሞልተናት ለመግዛት እንመጣለን አለ። በአመቱ ተመልሰን ያችን ሞልተን ስንሄድ በዛች ብር ጋሼ ታሞ ታክሞባት እንደገና ሌላ ጣጣ ውስጥ እንገባና አሁንም ሌላ ጋሼ ፈልገን እናስቀምጣለን አለ። ያ ግንዛቤ ማነስ፣ በዛ መልኩ የተበላነው ገንዘብ አለ ብዙዎቻችን፣ ወይም በጋራ እንሰራለን ብለን የተጣላነው ነገር አለ ሳናቀው። አሁን ግን እንደዛ አይደለም። ቴክኖሎጂው እዚህ እንዳለ ሀገር ቤት እንዳለ ሆነህ ነው የምትሰራው። በተማረ ኃይል ነው የምትሰራው። በደሞዝ ነው የምታሰራው። በጋራ መስራት ምንድነው شر لا بد منه ብለውታል። ጀዋል የመጣ ጊዜ አንድ ቃልቻ እንደ እርሶም ጀዋል ያዙ እንዴ ሲሏቸው ይሄ እኮ شر لا بد منه ሸር ነው ግን ከሱ መቅረት አይቻልም አሉ። ሌባ ካልሆነ በቀር አንድ ሰው ጀዋል አልይዝም ማለት አይችልም፣ ከሰው አይገናኝም። ስለዚህ በአክሲዮን መስራቱ በጋራ መስራቱ አሁን ግዳጅ ሆኗል። አስገዳጅ ብትለው፣ ምክንያቱም መንግስትም የሚሰማህ በጋራ ስትሄድ ነው በተናጠል ከመጠየቅ። ሐዲሱም ደግሞ فإن يد الله مع الجماعة ነው። ብቻህን ከመስገድ በጋራ መስገድ፣ ቤት ከመስገድ መስጂድ መስገድ ያለው አጅር ከፍታ ነው። وما بالك እንግዲህ በዱንያም ላይ እንደዚሁ ስትሰራ ብቻህን። አሁን አንዳንድ ሰዎች ቅድም ያነሳሁልህ ሰው ንብረት አለው እዚህ ሀገር በተወሰነ ደረጃ ድርጅቶች አሉት። አንተ ወረቀት የለህም፣ ሄደህ እንዲህ ነገር ልናረግ ፈልጌ ነበር ስትለው share ይገባል ከአንተ ጋር። ምንድን ነው ብዬ ጠየቅኩት። በ share አትከስርም አለ። ምናልባት ብትከስር 100,000 ብር ከስር የነበረው ሁለት ስንሆን 50 50 ሺህ ብር እንከስራለን አለ። እናተርፍ የነበረው 50 ከነበረ እኔ 25 አተርፋለሁ፣ ጉዳት የለውም አለ። ስለዚህ የልጅ ስራ እኔም መንገድ አሳያለሁ። ሁሌ በዚህ ነገር ይጥር ነበረ ሰውየውና ለምን በጋራ አንሰራም፣ ለምን መንግስትን አንጠይቅም ይል ነበር። እኔ አንድ ጊዜ እንደዚህ ሲያበዛው ጠይብ አንተ ገንዘብ እንዳለህ ይታወቃል፣ እከሌ ማለት ስላልፈለግኩ ነው። እና ኢትዮጵያ ሄደህ ለምንድን ነው ለእኛ real estate ማትሰራው? በረጅም ጊዜ ክፍያ በለው በአጭር ጊዜም ክፍያ በለው ስለው ይሄንን ብሔራዊ ባንክ ራሱ አይችለውም እንኳን እኛ ግለሰቦች አለ። በአክሲዮን ሲሆን ግን በጋራ ሲሆን መንግስት ስለሚደጉመን አብረን እንሰራዋለን። ስለዚህ እንደዛ ቢታሰብ በአሁኑ ሰዓት ምናልባትም ያው አንድ ንቅናቄ አለ። አሁን በዚህ ሰሞን የምንመጣበት ይሆናል፣ በልማት ማህበሩ ዙሪያ ማለት ነው። በዛ መልኩ ነው ሊሆን የሚገባው።
አዎ፣ ትልቅ ነገር ነው። በነገራችን ላይ በሱ ወደኋላ እመጣበታለሁ። በጣም ትልቅ ነገር ነው። በነገራችን ላይ በሰሞኑ ስለማ እንትን በጣም የሚገርም It's my dam የሚል የዛሬ ስንት ዓመት የነበረ የግድቡን እንቅስቃሴ ያስታወሰኝ፣ በሀገር አቀፍ ደረጃ እንዲሁም በተለያዩ ሀገራት ያለው እንቅስቃሴ በጣም የሚገርም ነበረ። በሱ ወደ በኋላ እንመጣበታለን። ግን አሁን አብረን ለመስራት ብዙ ጊዜ እንዴት ነው ከራሳችን ዝግጅት ማነስ፣ አሁን የሆነ ነገር እንስራ ሲባል ሰው አብሮ የመስራቱን ጥቅም አውቆት ስንሰራ ደግሞ ምን ይመጣል ለዛ ቅድመ ዝግጅት አድርጎ ነው መግባት አለበት ብዬ የማስበው። እና እዚህም ያለው ማህበረሰብ በየግል በተናጠል ሩጫ ነው ሩጫ ነው። ትላንት የኖረውን ዛሬ ይኖራል፣ ዛሬ የሚኖረውን ነገ ይደግማል። የሆነ እንደዚህ የሆነ ኖሮ ነው የሚኖረው እና አብሮ ቢሰራ ግን የተሻለ ነገር ይፈጠራል፣ የተሻለ ነገር ይመጣል ብዬ አስባለሁ። አሁን ቅድም እንዳነሳኸው አብረው ሲሰሩ ምናልባት ጥላቻ እንዳይፈጠር፣ መለያየት እንዳይመጣ፣ መካካድ እንዳይመጣ ቀድሞ መደረግ ያለባቸው ነገሮች እንደው እንዳንተ ወይም ካለህም ተሞክሮ ከዚህም በፊት ሞክረኸው ከሆነ ምናልባት እይታህን ብታጋራ።
Okay፣ እንትን ነው፣ እኛ በአንድ ወቅት ዚያራ ሄድንና እኛ አካባቢ እንግዲህ ሙስሊም ነው በምትለው አካባቢ ትሄድና እናትና አባት፣ አባትና ልጅ፣ ልጅና እናት ወይም ደግሞ ወንድምና ወንድም ሲካሰሱ ታያለህ ፍርድ ቤት። ምንድን ነው ብዬ ስጠይቅ፣ እኔ ብዙ ጊዜ መጠየቅ ወዳለሁ። ለምን ይሄ ሊበዛ ቻለ እኛ አካባቢ መካካዱ ምናምን ስል፣ አንድን ነገር ስንጀምረው በነሻጣ ነው የምንጀምረው። አሁን በዚህ ሰሞን የገጠመኝ ነገር አለ። ቤተሰብ ወንድማማቾች የጀመሩት አንድን ነገር በአንድ ግለሰብ ሆነና ያ ግለሰብ ምናልባት አንዳንዴ المال السائب يعلم السرقة ይላሉ አረቦች። ይሄ የተጣለ ገንዘብ ሌብነትን ያስለምዳል። ዝም ብለህ ያስቀመጥከው ገንዘብ በዛ መልኩ ይሁን ብቻ የራሱ case ይኖረዋል ያ ሰው። በዛ ሰው ክፍተት አየው በዛ አካባቢ። ያ አሁን ሌሎች ነገሮች እንዳይደራጁ፣ ሌሎች ሰዎች እንዳይደራጁ እንቅፋት ይሆናል። እንደዚህ አይነቱ ነገር ብዙም ጊዜ ገጥሞናል በዛ አካባቢ። አንድ አላህ ይርሐሙ አሕመድ በያን የሚባል የአባታችን ደረሳ ነበረ። ለምን 10 ብር አትሆንም ሲሰጥህ ያስፈርማል። ማስፈረም እኛ ጋር ጠላትነት ነው፣ አይታሰብም። እንዴት ወንድሜ፣ እኔ የወንድሜ ልጆችን ሰአዱ እነ ሸምሱ ከአጎታቸው ቤት ገዝተው ዳሎቻ ላይ እንዴት እሳቸውን እናስፈርማለን ብላ እናት ወንድሜን እንዴት አስፈርማለሁ ብላ መጨረሻ ላይ ግን የተደረሰበትን ብዙ አይተናል። ደከሙ ሁሉም ሰው በትንሽ ብር፣ በትንሽ ቤት፣ በትንሽ ብር 27 ሺህ ብር በዛን ጊዜ ምንም ማለት አይደለም። እና ምንድን ነው ይሄ እንዲያመጣው የቻለው? ባለማስፈረማችን፣ በእቅድ ባለመሄዳችን፣ ህግን ባለመከተላችን። ሌላውን ተው፣ አሁን ሰርቪሶችን እንሰራና ኢትዮጵያ የተከራይ አከራይን ህግ ላለማስከበር ያችን ላለመክፈል በድብቅ እናከራየዋለን። ያ ሰው አልወጣም ይልሃል፣ አልከፍልም ይልሃል። በዚህን ጊዜ አንተ ዋቢ የለህም፣ በቃ ሄደህ የምትከስበት የለህም። ምክንያቱም ህገ ወጥ ነው ያከራየኸው። ስለዚህ ህግን ተከትለን ስለማንሄድ የኋላውን ክፍተት ሁሉ ያመጣብናል። አሁንም ስንነሳ የምንደነግጠው በጋራ እንስራ ስንባል የምንደነግጠው ለዚህ ነው። ስለዚህ ይሄን አስተካክለ መሄድ ካሁኑ ምንድን ነው ከአንተ ጋር share ያሉ ሰዎች እንደውም እንዳይቀርቡ ማድረግ፣ እንዳይሰሩ፣ በተማረ ኃይል በደሞዝ እንዲሰራ ማድረግ፣ ይህን ነገር በጋራ በስም መክፈት፣ የሚጀመረው ነገር ህጉን ተከትሎ እንዲሄድ ማድረግ አግዞናል። እንደ ድሮ 3 ዓመት 4 ዓመት ሄደህ የምትሰማው ነገር አይደለም ያለው። 3 ሰዓት በ3 ደቂቃ ምን ተሰራ ታያለህ። ቴክኖሎጂው አለ። መንግስት ምን ያግዘናል ታውቀዋለህ። ህግ ታረቅለታለህ። በዚህ መልክ ከሄድክ ማንም ምንም አያመጣም። ስለዚህ ህጉን ተከትለን ተነጋግረን እንደ ድሮ በጋሼ ባክስቴ ሳይሆን በህጉ ከሄድን ሌሎችንም እናስከትላለን፣ የተሻለ ነገርም እንደርሳለን ብዬ አስባለሁ።
ከዚህ በመቀጠል እንግዲህ በሰሞኑ የሆነ እንቅስቃሴ እያየው ነበረ፣ ስልማ የሚል እንቅስቃሴ እና በጣም የሚገርም በጣም ደስ የሚል ከሀገር እንትን አልፎ በተለያዩ ሀገራት እንቅስቃሴ እየተደረገ እያየው ነበርና እንደ ሪያድ ደግሞ ከኮሚቴዎቹ ከአስተባባሪዎቹ አንዱ አንተነህ። እዚህም ያለው እንቅስቃሴ በጣም የሚገርም ነበር። በነገራችን ላይ እንደ ግለሰብም እንደ ማህበረሰብም እንደዚህ አይነት እንትኖች ወሳኝ ናቸው። እንደ ማህበረሰብ እዚህ ያለው አቅም ያለውም አቅም የሌለውም በአንድ ላይ ሆኖ በጣም ብዙ ነገሮችን ማድረግ ይችላል። አንድ ሁለተኛ እዚህ ያለው ማህበረሰብ ቢደራጅ፣ ለምሳሌ በግል ፍላጎቶች አሉት እና በግል እንኳን በግል ሄዶ እዛ ከሚጠይቁ የሆነ ነገር በእንደዚህ አይነት ሰንሰለት ተሳስሮ የሆነ ነገር ቢጠይቅ ያለው ተቀባይነት ያለው ተፈጻሚነት ለጥያቄው አንድ አይደለም። እና ምናልባት ይሄን እንቅስቃሴ እንትን ስትሉ የገጠማችሁ ነገር ከነበረ በዚሁ አጋጣሚ እስኪ።
እንግዲህ ያው ይህን ልማት ማህበር ሳስብ ሁሌ በእንትን የሚመጣው አላህ ይርሐመው ኢማም ሙሳ ነው። ከአንድም ሁለቴ መርቶታል ስልማን። እንደ አጋጣሚ ሆኖ ደግሞ ስልማ የሪያድ ማህበረሰብ ድሮም ሲጀምረውም ከኢትዮጵያ ቀድሞ ነው የጀመረው፣ ከሀገር ቤቱ ቀድሞ ነው የጀመረው። ብቻውን ያወጀው እዚህ አካባቢ ያለው ሰው በራሱ ህግ አርቅቆ ምን ብሎ በኋላ ነው ከዛ ሰዎች መጥተው አይ እናንተ ተጠሪነታችሁ ለእናት ማህበሩ ነው፣ ለእናት ልማት ማህበሩ ነው የሚል ነገር አስቀምጠውብን የሄዱት። እና ይሄን እንቅስቃሴም ደግሞ እንደዚሁ የጀመርነው አላህ ይርሐመው ከኮሮና በፊት ኢማም ሙሳ እያለ፣ ምክንያቱም በዚህ አመራር እኔም አለሁበት፣ ከ10 ዓመት በላይ አስቆጥረናል። ማለት የሚረከበን አጥተን ነው ማለት እችላለሁ። በአንድ ወቅት እንደዚሁ ተነሳስተን ህብረተሰቡን እንጥራ ብለን አስመራጭ ኮሚቴ መርጠን እንዲሁ ፈሸለብን። ይሄ አንዳንዴ የሚገጥምህ ነገር አለ። የምትፈልጋቸው ነገሮች ሰዓታቸው ካልሆነ ለካ ይንሸራትትብሃል። አሁን ግን ያለው ነገር ሳየው በቀደም አሁንም ከረመዳን በፊት ነው ያሰብነው። እኛ ከረመዳን በፊት ኢትዮጵያ ላይ ንቅናቄ አልሰማሁም። ምናልባት ትንሽ እንትን ነበረ እንጂ እንደዚህ በዚህ ልክ አልተንቀሳቀሱም ነበረ። አሁን ግን በዓለም ደረጃ እየተንቀሳቀሱ ነው። ረመዳን ገባና በቃ በሚቀጥለው ብለን ይኸው ከረመዳን በኋላ ጥሩ ሰዎችን ጠርተን፣ ሽማግሌዎችን ጠርተን፣ እንደ አመራር community ቢሮ አስፈቅደን ሰዎቹን ውይይት አደረግን። ከዛ ህዝብ ጥሩልን፣ በቃ አስመራጭ ኮሚቴ ምረጡና ህዝብ ጥሩልን ብለናቸው አሁን ጥሩ እየሄደ ያለበት ሁኔታ ነው ያለው። እንደውም ጥሩ ጥሩ ሸባቦችን ወጣቶችን እያየሁ ነው። እነዚህ ሸባቦች አሁን እንደ ድሮው ዝም ብለን አምጣ ቤተክርስቲያን እንስራ፣ አምጣ መስጅድ እንስራ፣ አምጣ ሆስፒታል እንስራ ሳይሆን ይህንን ህብረተሰብ ምን እንስራለት የሚል እቅድ እንዲያወጡ አቅጣጫ ማስያዝ ይኖርብናል ብዬ አሰብኩኝ። ምክንያቱም ዲያስፖራው በተለይም የ Middle East ዲያስፖራ በጣም ያሳዝናል። ሁሌ ለሰዎች የኖረ፣ ተበድሮ እየሰጠ የሚኖር፣ ሀገር ሲገባ ግን ያደረገው ነገር የለም።
እውነት ነው።
ምን ማለት ነው? አንተ ቤተሰቦችህን በብር ደጉመሃቸው ሊሆን ይችላል። ስትሄድ ግን በልተው ጨርሰውታል። ምንም እንዳላደረክ ነው የሚቆጠረው። ጀገን ብለህ የሆነ ነገር አድርገህ ቢሆን ኖሮ እነሱንም ትጠቅማለህ፣ አንተም ትጠቀማለህ፣ ስትሄድም መግቢያ ይኖርሃል። እና ያን ህብረተሰብ ለራሱስ ምን ሰራ የሚል ነገር መነሳት ይኖርበታል። አንድ ጊዜ በዚሁ እንግዲህ ነገርን ነገር ያነሳዋል። አንድ group ነበረ እና በዓለም አቀፍ ደረጃ ነው፣ የስልጤ group ነው። የአውሮፓ ሰዎች ይህን የ Middle East ሰው እንደዚህ ምናምን ብለው ሲናገሩ እኔ ባየሁት ነገር መልስ ካልሰጠው ያመኛል። እናንተ የ Middle East ን ሰው በተለይም የሳውዲ አረቢያን ስደተኛ መናገር አትችሉም፣ ሞራሉም የላችሁም። ምክንያቱም አልኩኝ እኛ በየብስም እንምጣ በአየርም በአህያም እንምጣ ልክ እንደመጣን ያገኘናትን ደሞዝ አክስቴ፣ አጎቴ፣ እናቴ እያልን ነው ምንለካት። እናንተ እንደምንም ግቡ፣ በባህርም ሂዱ፣ በአየርም ሂዱ። ከደረሳችሁ በኋላ እንዴት አድርጌ ተምሬ ዜግነት አግኝቼ ዲግሪን አስተካክዬ ስራ ጀምሬ ከዛ በኋላ ብርህን ይዘህ ስትመጣ አጎት ሞተዋል፣ አክስቴ የለም፣ እናት የለችም፣ ቀብር ላይ ነው የምታለቅሱት። ስለዚህ ከዚህ ህዝብ ጋር አንድ አትሆኑም።
በምንም ተአምር።
በምንም ተአምር።
በምንም ተአምር። በነገራችን ላይ ይሄ እንደ ሀገር አሁን በሚደረጉ ምንም ነገር የሀገር እንትን ነው ብዬ አስባለሁ። ለምሳሌ የሚደረጉ መስጂዶች፣ ቸርቾች፣ በእያንዳንዱ ነገር በምንም ተአምር የአረቡን ዓለም እንትን የሚደርስ የለም። የትም ሀገር Europe ም አሜሪካ ምንም የሚደርስበት የለም። በአረቡ ዓለም የሚኖሩ ወንድም እህቶቻችን ያልተሳተፉበት በሀገር ልማት እንበለው በመስጅድ ምናልባት የአስተባባሪው ችግር ይሆናል እንጂ ልክ እንደ ሰሞኑ እንደናንተው አሁን እንደዚህ አይነት መሰረታዊ የሆነ እንትን ሰውን ለማስተባበር የሆነ ነገር እንትን ብሎ እናስተባበር ቢባል ወደኋላ ማይል በሀገር ልማት የሀገር ጀርባ አጥንት ነው እና በጣም እንዳልከው ትልቅ ነገር ነው እንትን ያልከው። ብዙዎች አንዳንድ ጊዜ እንዲህ እንዲያ ሲሉ ሰማለሁ። ያንን እኛ ስለምናውቀው ስለምንኖርበትም ምንም እነሱ አሉ ማለት እኛ ሆነን ማለት አይደለም።
ያው ያ ማለት አልሰሩም ማለት አይደለም። እነዛም እኮ ያቅማቸውን ሰርተው ሊሆን ይችላል። ዶላሩም ያግዛቸዋል፣ ምንዛሬውም ጥሩ ነው። $20 ቢያወጡ አንተ ካወጣሁ በላይ ነው። ግን ይሄን ህዝብ አይደርሱም ነው በቃ بالعربي። እና ያንን ህዝብ ደግሞ ልንደርስለት ይገባል። ብዙዎቻቸው በእናታቸው እየተገፉ ነው። ሌላው አይደለም፣ በቅርብ ሰዎቻቸው እየተገፉ ነው። በፌስቡክ ባወቁት ጓደኞቻቸው እየተገፉ ነው።
ያው በሱ እንመለስበታለን። እኔ በጣም የደነቀኝ በእርግጥ ቅድም አንስተዋል፣ ሁሉ ነገር በጊዜው ሲሆን በሰዓቱ ሲሆን በጣም አሪፍ ይሆናል፣ ጥሩ ይሆናል። በዚህ ልክ በዚህ ደረጃ እንደው አሁን እያንዳንዱ ሰው ስለ ሰለማ ምግብ ቤት ይሁን የተለያየ ቦታ ሲሄድ እሰማለሁ ሲያወራ እና እናንተ በዚህ ልክ ወጣቱን አስተባብራችሁ አነቃቅታችሁ በዚህ ልክ ለማስረጽ በጣም ብዙ ስራ ይጠይቃል። ወጥቶ መውረድ በእያንዳንዱ አጋጣሚ በሚዲያም ይሁን በምን እንትን ማለት ይጠይቃል። ነገር ግን በዚህ ልክ እንትን ስትሉ የገጠሙ መሰናክሎች አልነበሩም ወይ? አንድ ሁለተኛ፣ ብዙ ሰዎች አሁን የማይኖሩትን የማያረጉትን የሚያወሩበት እነሱ ቁጭ ብለው ቢያንስ ትንሽም ቢሆን የሆነ ስህተት የሚሰራ ሰው ስህተት አይጠፋውም። እነሱ ቁጭ ብለው እድሉ እንኳን ሰጥቷቸው መስራት የማይችሉ ሰዎች አቃቂር የሚያወጡበት እንኳንስ እንደዚህ እንደ ማህበረሰብ በግል እንደ አንድ ግለሰብ የራስህን ህይወት እንኳን ትንሽ የሆነ ነገር እንትን ለማለት ስትሞክር በጣም አስቸጋሪ በሆነበት ዘመን እንደዚህ እንደ ማህበረሰብ በጣም የሚደንቅ እንትን ለመስራት በጣም ብዙ ፈተናዎች ይኖራሉ ብዬ አስባለሁ። እና ምን ፈተናዎች ነበሩ?
አዎ ብዙ ጊዜ ይገጥመዋል። ግን ምንድን ነው ሁሌም ይሄንን የምትሰማ ከሆነ አትሰራም። ይሄንን ማዳመጥ የለብህም እንጂ ብዙ ነገሮች ይገጥመዋል። ከዚህ በፊት ስልማን ለማጠናከር ተብሎ መታወቂያ ይወጣ ተባለ። መታወቂያ መውሰድ አቃተው ሰው። መታወቂያ ለራስህ ነው አይደለ? እንደውም ሀገር ይጠቅማል። እኔ ወላሂ ሄጄበታለሁ ማለት አልቤርጎ መንገድ ምናምን እንደፈለግ ትሄድበታለህ። ያን እንኳን እምቢ ያለ ሰው መጨረሻ ላይ አንድ ጊዜ በሆስፒታሉ ዙሪያ ጥሩ ንቅናቄ ተገኘና ገንዘብ ተዋጣ። ጥሩ ገንዘብ ሄደ። ከዛ የሆነ ጊዜ መሬት መንግስት እንጠይቃለን ተብሎ የሆነች ብር ተዋጣለች። ያችን ብር በምንም መልኩ ይሁን ከዚህ ከሆስፒታል ገንዘብ እንድትጨመር ተወሰነና ሄዳለች። እዚህ ሀገር petty cash የለም። በእርግጥ by the way ለልማት ማህበሩ ገንዘብ ያዥ petty cash የለውም። ድሮ ነበረች 15 ሺህ ብር ምናምን፣ አሁን የለም። የተገኘው ነገር ወደዛ ነው የሚሄደው። ያ በሆነበት ሁኔታ በአሁን ባልኩ በአውሮፓ group፣ በአሜሪካው group፣ በስልጤው ገንዘብ ተበልቷል የሚል ነገር አነሱ። የሪያዱ ልማት ማህበር ገንዘብ በልቷል የሚል ነገር አነሱ። በሉ እኔ የልማት ማህበሩን እኔ ከልጆቼ በላይ አውቀዋለሁ፣ ኖሬበታለሁ። ቤሳ ቤስቲን ያልተበላ ተበልቷል የምትለኝ ነገር ከሆነ አምጣ። ግን አንተ አይደለም ደግሞ የምትጠይቀኝ፣ እዚህ ያለው ሰው ነው ሊጠይቀን የሚገባው። እዚሁ የመረጠን ሰው ሰዎች አሉን። ኦዲት በለው ምሁር በለው ዓሊም በለው ሰው አላነሰንም። እናንተን ከዛ የምናመጣበት ምክንያት የለንም። አይ መረጃ ተሰጥቶኛል አለኝ። መረጃህን የሰጠህ ሰው በደንብ አውቀዋለሁ። የሰጠህ ሰው የጸጥታ ኃላፊ ነበረ። የጸጥታ ኃላፊ ማለት ደግሞ ማደሪያው የት ነው? በር ላይ ነው። ውስጥ ምን እንደተወሰነ ማያውቅ ሰው ነው ለአንተ መረጃውን የሰጠ። በእርግጠኛነት የምናገረው ለምንድን ነው? እኔ ይሄ ገንዘብ በጋራ እንዲበላ የተወሰነበት ነገር የለም። አላቅም። ምናልባት ሰዎች አቅልየን 1 ብር 10 ብር 5 ብር የሆነ ነገር ለሻይ ከሰረቀ እንጂ ብር በጋራ ይበላ ብሎ የሚወስን ኮሚቴ የለም በፍጹም።
በጭራሽ።
እኔ በየትኛውም ብዬ አምናለሁ በራሴ እና ችግሮች ይገጥመዋል። ግን በአሁኑ ግን ምንድን ነው የሆነው? እኛ አንድ ሁለት ሶስት ሆነን ነው ይሄ ነገር ለህብረተሰቡ ማስረከብ አለብን። የሚረከበን ባይገኝ ሳሉ ባይገኝ ህብረተሰቡ ጋር እናደርሰው። እኔ እንደውም ምንድን ነው ያልኩት የስልጤ ህብረተሰብ group ኦች አሉት። ወላሂ እዛ group ላይ ገብቼ ጮኻለሁ፣ ተስፋ ከመቁረጥ ማለት ነው። ስናየው ግን ሰው ሊቀበል የመጣ ሰው ነው። እንዴ በመጀመሪያው ስብሰባ ቤቱ ጥም አለ፣ አቋሙም ጥሩ ሆነ። በቃ እናንተ እንደውም መንገድ አሳዩን የሚል ነው የመጣው። እናንተ አሁን ወርውራችሁ ልትገቡ ፈልጋችሁ ነው አይደለም። ከእናንተ ክብራ እንፈልጋለን፣ መንገድ ታሳዩናላችሁ፣ አብረን እንስራ ተብሎ አብረን እየሰራ ነው። ግን በዚሁ ምን አየው፣ ይተች የነበረ ሰው፣ ልማት ማህበሩ ተበልቷል ይል የነበረ ሰው የሆነ ኃላፊነት ተሰጠው። ማን ያዘው? ቡራ ከረዩ አይልም። ለዚህ ነበር የምትጮኸው? ና እና ስራ እኮ ነው የተባልከው፣ ሌላ ነገር እኮ አይደለም የተባለው። ና ስራ ደግሞ እንደገናም ሁሉን አይደለም፣ ዘላቂ አይደለም። እችን ወደ ህብረተሰቡ ጋር ለማድረስ ጊዜያዊ ኮሚቴውን ሲባል ነው የጮኸው። የእኛ ሰው ያን ያህል ነው። ግን ምንድን ነው የምታደርገው? አብዛኛውን ታያለህ። ይህንን ትንሽ እንትን ትሰጠውና በቃ በዚህ ልክ ትተኸው ወደ ሌላው ደግሞ ስትገባ ሰው አለ፣ ሰዎች አሉ። ስልጤ ማሻአላህ ምሁር አለ፣ ዓሊም አለ፣ ዳዒ አለ፣ አዋቂ አለ፣ ሽማግሌ አለ ከተጠቀም ነው። ስለዚህ ይህን አቅጣጫ ለማስያዝ ግን አሁንም ጥሪዬ ማንም ሰው መቅረት የለበትም። በተለይ አውቃለሁ፣ እችላለሁ፣ ይህን ህዝብ ወደ ጥሩ ነገር መራዋለሁ የሚል ሰው በዚች አጋጣሚ ሰርተ ማለፍ እኮ ነው። በቃ።
በቃ ትክክል፣ ትልቅ ነገር ነው። ምናልባት እኔ አሁን በተለያዩ አጋጣሚዎች የሚገጥሙኝ ነገሮች አሉ። ሲያወሩ የምሰማው ሁለት አይነት ሰዎች አሉ። አንደኛው ምናልባት ሌላ አካባቢ ተወልደው፣ ይሄንን የማነሳው በነገራችን ላይ እንደ ሀገርም ለሌሎችም ተምሳሌት ይሆናል ብዬ ስለማስብ በጣም ስለደነቀኝም ጭምር ነው። ብዙ ልዩነቶች አንድ ሆነው ያየሁበት፣ የተበታተኑ ሰዎች አንድ የሆኑበት እኔ እንደ ዋርካ ነው። እንደ ሀገር እንደዚህ አይነት ተቋማት ያስፈልጉናለን ብዬ ስለማስብ ነው። ለብዙ ነገሮች ምናልባት ከዚህ በፊት የህዳሴውን ግድብ አይተን ነበረ። አሁን ያለው እንትን እንደ ስልጤ ማህበረሰብ አዎ፣ ወደዛ የሄደ ነው።
ወደዛ እየሄደ ነው።
በጣም ትልቅ ነገር ነው። እኔ በግሌ የሚገጥሙኝ ምንድን ነው፣ ብዙ ሰዎችን አወራለሁ። በጣም ደስ ስላለኝ እንዲሄዱ አበረታለሁ እና ከሚገጥሙኝ ነገሮች አንደኛው ምናልባት ሌላ ቦታ የተወለዱ ተወላጆች እንደ ጎጠኛ የሚያዩ ሰዎች አሉ። ለነዚህ ምናልባት አንተም ወደኋላ አንድ ትለኛለህ። አንድ ሰው ራሱን ካላነሳ፣ ቀጥሎ ማህበረሰቡን ካላነሳ፣ እንደ ሀገር የሰዎች ድምር ነው እኮ ሀገርን የሚለውጠው አይደለ? የማህበረሰብ ቀጥሎ የማህበረሰብ የተሻለ ማህበረሰብ ሲፈጠር፣ ምናልባት እንደ ስልጤ የተሻለ ስልጤ ሲፈጠር በሀገር ደረጃ የተሻለ ነገር መፍጠር ይችላል። እና ምናልባት እንደ ጎጠኛ እንደዚህ ምናምን የሚያዩ ሰዎች በጣም ስህተት ላይ ናቸው ብዬ አስባለሁ። እንኳንስ እንደ ማህበረሰብ አንድ ግለሰብ፣ የተለያዩ ሀገራትን እንደ ምሳሌ ማንሳት እንችላለን። ለምሳሌ ቻይና ሲባል አሊባባ እናነሳለን። አሊባባ መስራቹ አንድ ግለሰብ ነው፣ ማህበረሰብ አይደለም፣ አንድ ግለሰብ። እና እንደ ማህበረሰብ እንትን ብሎ ሲወጣ እንደ ስልጤ የተሻለ ነገር ማድረግ እንትን ሲል ማበረታታት ነው እንጂ እንደ ጎጠኛ ወይም እንደ ብሔርተኛ ማየቱ ተገቢ አይደለም። እኔ በምረዳው በማየው እንደ ስልጤ ምናልባት እንደ አካባቢ እንደዚህ የጎጠኝነት ወይም የብሔርተኝነት እንትን አለበት ብዬ አላስብም። ሁለተኛው ድሮ የሰሩ ሰዎች፣ ይሰሩ የነበሩ ሰዎች ይሄን አበላሽተዋል፣ ይሄን አጥፍተዋል፣ ይሄን አድርገዋል። ለነዚህ ምናልባት አንተም የምትጨምረው ነገር ይኖራል። እኔ ግን በግሌ የማምነው ምንድን ነው፣ የሚሰራ ሰው ይሳሳታል፣ ስህተቶች ሊኖሩ ይችላሉ። እኔ እስካሁን ድረስ እንደተረዳሁት ኑ አግዙ፣ ክፍተትም ካለ ሙሉ ሸፍኑ፣ እስከ አመራር ድረስ ከሀገር ጀምሮ እዚህም ባለው መዋቅር እናንተም እያላችሁ ያላችሁት ይህንን ነው ይመስለኝ። እና ውስጥ ያሉ ሰዎች ካልጠሩ እዛም ያሉ ሰዎች እንዲህ ካላሉ ሳይሆን መተቸት አንድ እርምጃ አያሻግርም እና ውስጥ ገብተው ያለውን ችግር ተረድተው ቢያንስ ማገዝ ቢችሉ እንደዚህ ውጭ ሆነው ከመተቸት ይልቅ ብዬ አስባለሁ። እና ምናልባት አንተም ለእንደዚህ አይነት ሰዎች ለምን ሁልጊዜ አብዛኛው ሰው ችላ ብሏቸው ነው የሚያልፈው። ነገሩ ትክክልም ይሁን አይሁን ቢያንስ አንድም ሰው ያደምጣቸዋል። እና ለእነዚህም ምናልባት አንተ ማለት የምትፈልገው ነገር ካለ።
ባረከላሁ ፊክ። ያው ቴክኖሎጂ ጠቅሞናል። በአሁኑ ዘመን group ለዚሁ ጉዳይ ተከፍቶ ብዙ ነገር ተወራ፣ አመራሮችም አለንበት። እነዚህ እንደዚህ ምናምን ምናምን ወደ መተቸት መጣ ማለት ነው። ይሄን ትችቱን እንቀበል ነበረ። እኔ አሁን ስራ አስፈጻሚ አይደለሁም። ስራ አስፈጻሚዎች ሊናገሩ ሲገባ ነበረ። ግን ብያለሁ፣ ያየሁትን ነገር ሳልናገር ካለፍኩ ያመኛል። እና ምንድን ነው ያልኳቸው፣ ለዚህ መድረክ አለው፣ ጊዜ አለው። እንደገና ደግሞ እናንተ ተነስታችሁ መታችሁ ኑ አስረክቡን ብላችሁ ቢሆን ኖሮ ትችት ካሁኑ ቢጀምር ያምርብህ ነበረ። ግን አሁን እያልን ያለ ነው ኑና ተቀበሉን ይህን ተቋማችሁን እያልን ነው። የጋራ የህብረተሰብን ተቋም በተሻለ ደረጃ ምሩልን እያልናችሁ ነው። ይዘን ምንድን ነው የሚደረገው? እንመጣና ማን ጋር ክፍተት ነበረ፣ ምን ጥፋት ነበረ፣ አሁን በምን እናስተካክለው በሚል ደረጃ የምታወራበት ጊዜ አለ። ጊዜው አልደረሰም። አሁን የእናንተ መተቸት ጊዜ አይደለም፣ እኛም መልስ መስጠት ጊዜ አይደለም። ግን አቋሙ ይስተካከል። አሁን እንሂድ፣ ሰውን እናምጣ፣ በቃ ጥሪ እናድርግ። ምን ለማድረግ? ይሄን ተቋም በአንድ እግሩ ለማስቆም፣ ተቋም አድርጎ ህብረተሰቡን እንዲያገለግል ለማድረግ፣ የሚያገለግሉ ሰዎች ደግሞ በዛ ውስጥ ለማምጣት ጥሪ ማድረግ አለብን እንጂ አሁን መተቻቸት መጀመር የለብንም። እኔ አንዳንዴ ኡዝር እሰጣለሁ። በቃ የግንዛቤያችን ያህል ነው፣ የማወቃችን ያህል ነው። አንድ ሁለት ደግሞ እኛ ጋር ምንድን ነው ያለው? አንድ ልጅ ከዚህ በፊት ብሎታል። በዳሎቻ ዙሪያ አንዳንድ ነገር ሲነሳ እኔ አየሁት አለ። ልጁ ታዛቢ ልጅ ነው፣ ኑረዲን ከድር ይባላል፣ ታውቀው ይሆናል። የዳሎቻን ሰው ያየሁት አለ፣ ሰዎች ሲጠሉ አይቶ ይጠላሃል አለ። ምንድን ነው ብሎ አይጠይቅም አለ። ሲወዱ አይቶ ይወዳል አለ። ይሄ አደጋ ነው። አጣርቶ መሆን ነበረበት ነው።
ምክንያታዊ መሆን
አውቆ መሆን ነበረበት። እኔ በማውቀው ኦዲት ባረኩት ጉዳይ ነው እስካሁን ድረስ የዳሎቻ እድር የተበተነዋል። ግን ምንም ማድረግ አልችልም ማለት ይሄ ማዕበሉ ተነስቶ ሲሄድ ብቻህን አትመልስም። ስለዚህ ዝም ብዬ እያየሁት ነው። እና የእኛ ማህበረሰብ በዚሁ የሚጨምርልህ ነገር አንድ ጊዜ የዳሎቻ እድር ይቋቋም ተብሎ አስቸገረ። ምንድን ነው ይሄ እርዳታ በዛ። ሰው ሱሪ ተቀደደ ብሎ እርዳታ ጀመረ። በቃ ዝም ብሎ ከሰበሰበ ታገኛለህ። ይዘን ምን ከሳራ የለውም በሚል መሰብሰብ ሲጀምር አይ ሰዎች ይዋቀሩና እስቲ ብር እናዋጣና 200-200 ብር ይዋጣና ሰዎች በአዲስ ይመዝገቡ፣ ችግሩ ትክክል ነው ወይ ተብሎ እየታየ ሊሰጠው አለን። አንድ ያህል ያው ብዙ ጊዜ በቦታው ይመችህና ስትሄድ ያው አንተ ነው የምትመረጠው፣ ሸሚዝ ትለብሳለህ፣ የሆነ እስክሪብቶ ትይዛለህ፣ ጸሐፊ ትሆን ብቻ እንደዚህ የእኛ ሰው በዚህ ነው የሚያምነው። እና እኔና አንድ ሰው ሊቀመንበር፣ ጸሐፊ፣ ገንዘብ ሰብሳቢ ያደረጉን። እችን እየሰበሰብናት ገና አልተቋጨም ጉዳዩ። እነ ስራጅ ፈጌሳ ከአሜሪካ መጡ። ልማት ማህበሩ እድሮ ገንዘብ የለውም በሰዓቱ ገንዘብ እንደውም ገንዘብ ያዡ ሼክ አብዱልዋሲ ናቸው። ልማት ማህበሩ ጠራ ማንን? እድሮችን ጠርቶ 2-2 ሺህ ብር አዋጡልን እናንተ ከህብረተሰቡ ውሰዱ በሚል ሰበሰበ። 2-2 ሺህ ብር ሰጠ ሁሉም ሰው። ነገሩ ተካሄደ። የሆነች ግጭት ተፈጠረችና ይህች ነገር ገንዘብ ወደ ህዝቡ ወርዶ መሰብሰብ አልቻልንም። በሰዓቱ ትንሽ ግርግር ተፈጠረ። ብራችን ተበላ፣ ያችን 200 ብር ያላዋጣ ሰው ብራችን ተበላ ብሎ ህብረተሰቡን ምንም አይነት ስብሰባ ይሰብሰብ ይሄ ጉዳይ ሳይነሳ አያድርም። በቃ ሁሌ ብራችን ተበልቷል፣ ይሄ ብር ይመለስና ነው የምናወራው።
በነገራችን ላይ ያደረጉ ሰዎች እኮ አይናገሩም። ምንጊዜም ምንም ጉዳይ ይሁን ምንም ነገር ይሁን በጉዳዩ ያሉ የደከሙ የለፉ የወጡ የወረዱ ሰዎች ያለውን ነገር ስለሚረዱም ጭምር አንድ፣ ሁለተኛ የሚሰሩ ሰዎች ምን ያህል እንደሚደክሙ ሁሉ ነገር እንትን አለው፣ ውጣ ውረድ አለው፣ ብዙ እንትኖችን ይጠይቃል። እና ቁጭ ያለ ሰው ለተቀማጭ ሰማይ ቅርቡ ነው። ሁልጊዜ እንትን የሚሉት ቁጭ ያሉ ሰዎች ናቸው። እና ለነሱ ቅድም እንዳልከው በእርግጥ እነሱን ዝም ብሎ ኡዝር ሰጥቶ አለማወቅም ጭምር ነው።
ኡዝር ሰጥቶ መልስ ግን ትሰጣለህ። ለምን ሌሎችን የምታስተምረው?
እውነት ነው። ለነሱ መልስ ስትሰጥ አንድም ሰው ቢሆን ይከተላቸዋል። እኔ አሁን ያነሳሁት ያለ ምክንያት አይደለም። እና በዚህ መልኩ እንትን ማለት ጥሩ ነው። ቀጣይ አሁን ፕሮግራሙ መች ነው ስብሰባችሁ?
ፕሮግራሙ በሚቀጥለው ወር አሁን ገብቷል። ወሩ 7 ነው ወይም በዙልሂጃ 1 ነው። ጥሩ ቦታ ተይዟል።
ዙልሂጃ 1 ማለት June 7 ማለት
June 7 ማለት ነው። ጥሩ ቦታ ተይዟል። መኽረጅ 15 መስጂድ ራጅሒ የታወቀ ነው። የሪያድ ማህበረሰብ መስጂድ ራጅሒ ከተባለ ያውቀዋል። ጀናዛ የሚሰገድበት ሁሉ ነገር በቃ ጁምዓ በደንብ ይሰግዳል ብዙ ሰው ያውቀዋል። እና እዛ አጠገቡ ገስር አለ። ያ ገስር ተይዟል። አንድም ስልጤ መቅረት የለበትም። ሁሉ ነገር ተዘጋጅቷል። ማስታወቂያም እየተለቀቀ ነው። ምንም ነገር ከእናንተ አይጠበቅም፣ መምጣት ብቻ ነው። ማለት መጥተህ እኔ አንድ ጊዜ ርድዋን ሁሴን አላህ ያህፈዙ የተናገራት ንግግር በዚሁ ምርጫ አጋጣሚ መጥቶ በሆነ ምርጫ ጭቅጭቅ ተነስቶ ነበረ። ምናልባት ማንፈልጋቸው ሰዎች ሊቀመጡ ነው ብሎ ሲያወራ ሰው ኑና ምረጡ፣ እቤት ከተቀመጥክ ግን ሰይጣን ቦታውን ይወጣል፣ መርጠዋል ማለት ነው አለ። በቃ ድምፅ ልሰጠው ካልመጣ መተህ ግን ያንን ሰው እንዳይዝ ማድረግ ነው ወንበሩ። እኛ አሁን ብዙ ጊዜ ችግራችን እንዳለው እንሸሽና እቤት ተቀምጠን ስራው ጥሩ ነገር እንፈልጋለን። ጥሩን ነገር ሰዎች እንዲሰሩልን እንፈልጋለን። ሰዎች ከሰሩት በኋላ ደግሞ ተቺዎቹ እኛ እንሆናለን። ያ እንዳይሆን መተህ አይተህ ማን ይሻላል ከየትኛው ቀበሌ ከየትኛው ወረዳ ይሁን ሙሽ ሙሂም ብቻ ይሄንን ማህበረሰብ ለጥሩ ነገር ይዞት ይሄዳል ብለህ የምትለውን ሰው ለመምረጥ ቦታውን መገኘት ይኖርብናል።
የሚል ነገር ነው ያለኝ። ኢንሻላህ ጥሩ ነው፣ ጥሩ ንቅናቄ አለ።
አዎ፣ በጣም የሚገርም፣ በጣም ደስ የሚል፣ እኔ በጣም ደስ ብሎኛል የማያቸው ነገሮች። እንደውም እኔ እንጃ፣ እኔ በጣም አስደንቆኛል። ለብዙ እንትኖች እንደ ሀገር ተምሳሌት ይሆናል ብዬ አስባለሁ። ትልቅ ነገር ነው። ቅድም እንዳልኩት ብዙ ሰዎች ብዙ ነገር ያወራሉ። ይሄ እንትን ምናልባት ብዙ የተበታተኑ ሰዎችን በጣም በሀገር አቀፍ ደረጃ ተበታትነው ብሎም በዓለም አቀፍ ደረጃ ተበታትነው ነው ያሉት እና እንደዚህ አይነት እንትኖች እንደ ዋርካ ናቸው ብዬ አስባለሁ፣ ይሰበስባሉ ብዬ አስባለሁ። እና ይህንን በማድረግ ሂደት ላይ እስካሁን ድረስ ከሞላ ጎደል የመጡ ሰዎች አሉ፣ እስከዚህ ድረስ ያደረሱን ሰዎች አሉ። አሁን ወጣቱን ተረከብ እያላችሁ ነው እናንተ። እስካሁን ያመጡ ሰዎች፣ እዚህ ያደረሱ ሰዎች ምናልባት አንተም አንዱ እንደመሆነ ከሞላ ጎደል እዚያ ደርሰውናል። ነገ የተሻለ ሰው እንዲመጣ ያለፉ ሰዎችን፣ እስካሁን የነበሩ ሰዎችን ማበርታት ማትጋት ተገቢ ነው ብዬ አስባለሁ። ሽልማትም ተገቢ ነው ብዬ አስባለሁ። ለምን ነገ የሚመጣው የተሻለ ነገር እንዲሰራ ምናልባት ጥፋቶች ይኖራሉ። ጥፋቱን ዝም ብሎ እንትን ማለት ሳይሆን በልኩ መገሰጽ፣ ነገ እንዳይደገም ማድረግ፣ ነገር ግን የሰሩት መልካም ስራ ማበርታት እና የሚገባቸውን ነገር እውቅና መስጠት ተገቢ ነው ብዬ አስባለሁ። እና እናንተ ከዚህ አንጻር ምናልባት እስካሁን ይዘው ለመጡ ሰዎች እንደ ቦርድ አባልም ምን ያሰባችሁት ነገር አለ?
አዎ፣ በአመራር ደረጃ አንስተነዋል። ምናልባት ያው በእኛ ባይነሳ ጥሩ ነበር። ምክንያቱም አስመራጭ ኮሚቴው ወይም ጊዜያዊ ኮሚቴ ግንዛቤ ሰጥተነው እሱ ቢሰራው የተሻለ ነው ብዬ አስባለሁ። ምክንያቱም አንዳንዴ ራስ ለራስ አትወስድም። ያን የምትወስደው ግን ለእኛ አይደለም፣ መጪው እንዲሰራ፣ መጪው ተረካቢ ለካ ይሄም አለ ወይ እንዲልና የሰራ ይመሰገናል ወይ እንዲል አንድ። ሁለተኛ ይሄ ልማት ማህበር ብዙ ጊዜ እኛን ማህበረሰብ የሚያጣለው ገንዘብ ነው። ቤሳ ቤስቲኒ ባንክ ውስጥ አይቀመጥም፣ ገንዘብ የለውም። ምንም የምታጠፋው ገንዘብ የለም። በቃ ምናልባት ህብረተሰቡን ለተሻለ ነገር አላሰራኸውም ሊባል ይችላል። ወደ ጥሩ ነገር አልመራኸውም ሊባል ይችላል። ከዛ ውጪ ግን ገንዘብ የምትነካው ነገር የለም፣ የምትነካበትም መንገድ የለህም። አንድ እሱ ነው። ሁለተኛው በሆነውም መልኩ ብዙ ችግሮች ገጥመውታል ይሄ ልማት ማህበር። ለምሳሌ community ው ትምህርት ቤቱ ሲቀየር ልማት ማህበራት በሙሉ ተመትተዋል። ትልቅ ቢሮዎች ነበሩን። ከትልቁ አንዱ የስልጤ ልማት ማህበር ነበር። በጣም ሰፊ፣ ሁለ ነገርህ እዛ ነበረ። የባህል እቃው ምኑ ምኑ ለፈለግከው ስብሰባ እዛ ነበር የምትገናኘው። ግቢውም ሰፊ ነበረ። ወደ 1.4 ሚሊዮን ይከፈልበት ነበር በአመት በሪያል ደረጃ ማለት እና ትምህርት ቤቱም እዛው ነበረ። ያ ሲፈርስ ነው ልማት ማህበራት የፈረሱ አንዱ። ሁለተኛ ደግሞ ይሄ አንዳንዴ ሁለት ሰዎች ይፈጠሩና ምናልባት አንዱ የራሱ የሆነ አካሄድ ይኖረዋል፣ አንዱም የራሱ የሆነ አካሄድ፣ ሰዎችን ግን ይከፍልብሃል። በዚህም የተቸገርንበት ሁኔታ አለ። ሌላው ኮሮና መጣና ደግሞ ምንም እንዳሰራረገ ከዛ በላይ ደግሞ ልማት ማህበሩ ከአሁን በኋላ ምንም አይነት እንቅስቃሴ እንዳታደርጉ ከኢትዮጵያ ከእናት ልማት ማህበሩ ሲመጣላችሁ እንጂ የሚል ማሰሪያ ጠፍንገውን ሄደዋል። ከዚህ በፊት እንዳንሰራ በህግ አያስኬደንም። ይሄ አሁን ለምሳሌ መስራት አንችልም። ምንድን ነው የምታደርገው? ህብረተሰቡ በሚሰራቸው መስጂዶች ደርሰህ ማገዝ፣ በሚሰራቸው ትምህርት ቤቶች ሄደህ ማሟሟቅ እንጂ መስራት አንችልም ነበረ። አሁን ግን የሆነ ህጉን ተከትለህ ማድረግ የሚገባህን ነገር ልታደርግ ጊዜው መጥቷል። ጊዜው ጥሩ ጊዜ ነውና ሰዎች በነቂስ ወጥተን ኢንሻአላህ ይሄን ነገር ወደ ተሻለ ነገር እና እነዛ ሰዎች ቢመሰገኑ በራሴ ሌሎችን ማመስገን ነው፣ መጪዎችን ማመስገን ነው፣
ማበርታት ለመጪዎቹ ምናልባት እንዲበረቱ፣ እንዲጠነክሩ፣ የተሻለ ነገር እንዲሰሩ በር መክፈት ነው ብዬ አስባለሁ። ይሄ ማለት ምናልባት የተሰሩ ስህተቶች ካሉ እነዛ እንዳይደገሙ ማረም ተገቢ ነው ብዬ አስባለሁ።
ማረም ነው
ያንን መተው ነው ማለት ብዬ አላስብም። ነገር ግን ይክፋም ይልማም እስካሁን ድረስ ያለበት እንትን በአይን የሚታዩ የሚዳሰሱ ብዙ ነገሮችን አይቻለሁ። ማንም ሕፃን ልጅ እንኳን አይቶ ሊመሰክረው የሚችለው ነገሮችን ለምሳሌ ወራቤ comprehensive ሆስፒታል፣ አይረንዚ ትምህርት ቤት የመሳሰሉ በጣም ብዙ መጥቀስ በጣም ብዙ ሪያድም ውስጥ ባለው እንትን በተለያየ መልኩ ሊዳሰሱ የሚችሉ እንትኖች ሰርተዋል። ለዚህ ደግሞ ምናልባት እስካሁን ያሉ ሰዎች የአንበሳውን ድርሻ ወስደዋል። ይሄ ማለት ጥፋት የለም ማለት አይደለም። የሚሰራ ሰው ደግሞ ጥፋት አይጠፋም። እነሱን ማበርታቱ ተገቢ ነው ብዬ አስባለሁ። ምናልባት ይሄን እየተከታተሉ ያሉ ሰዎች በዚህ መልኩ እንትን ቢሉ ያለፉትን ማመስገን ብቻ ሳይሆን ለሚመጣውም የተሻለ ነገር እንዲሰራ በር መክፈት ነው ብዬ አስባለሁ።
አንዳንዴ ከዚህ ሳንወጣ አንዳንዴ ለትልቆች ከትንሹ የምትወስደው ምሳሌ አለ። እንደ ዳሎቻ እድርም ምንም ምንም ነገር አልነበረም። ባለፈው ሸባቦች ተነስተው የዛሬ 2 ዓመት ነው አላቅም አማከሩኝ። እኔንም የተወሰኑ ሰዎችን ሰብስበው ነው ሀዲቃ እንዴት እናድርግ፣ ይህን ህዝብ አንድ ማድረግ እንፈልጋለን አሉ ማለት ነው። ምናልባትም አጥፍተሃል ከምባለው እኔ አንዱ ነኝ በእነሱ አስተሳሰብ። ቅድም ኑረዲን ከድር ያለው እንዳለ ሆኖ ግን ሲሰበስቡን ደስ አለኝና በሉ አንድ ነገር ልንገራችሁ አልኳቸው። ማን አጠፋ ማን አለማ፣ እንደውም የነበሩትን ሰዎች እኔንም ጨምራችሁ ሸልሙን አልኳቸው። እዛ ጋር መስጂድ 15 ብር እየተሸጠ ነው ሻሽ፣ እሱ ሳያልቅባችሁ ቶሎ አምጡትና ወላሂ ከኛ ውሰዱና ጥሩ ነገር ሰርታችሁ ለፉ። በቃ እነዚህ ሰዎች አመስግናችሁ። አንድ ኮረጆ ደግሞ አለች፣ ይሄ የበላይ ጠባቂ የሚባል፣ እኛን የበላይ ጠባቂ ብላችሁ እዛ ጋር አስቀምጡን፣ እዚህ ታች እንዳንገባና እናንተን እንዳናስቸግር። አንድ ይሄ ነው። ሁለተኛው ድሮ የጠፉ ነገሮች አሉ። የጠፉት በምንድን ነው የጠፉት? ሽማግሌው ሲያጠፋ ወጣቱ ለምንድን ነው የምታጠፋው ባለማለት፣ ወጣቱ ሲያጠፋ ሽማግሌው ይሄን ያን ቶሎ ደርሶ solve ባለማድረግ፣ የሆነ ምን ያገባኝ አትለውም፣ ያገባሃል፣ ግን በችለተኝነት ያለፍናቸው ነገሮች ናቸው ያጠፉት። ከአሁን በኋላ ግን አቡ አምር መጥፎ ነው ሲሏችሁ ነው እንዴ ብለህ ብድግ ብለህ መጥተህ ልትጠይቀኝ ይገባል። የሚያጠፉ ሰዎችን መጠየቅ ከቻልን እንደገና ደግሞ መጥተው ሲነግሩ፣ እኔ አንድ ጊዜ የሰራሁት ነገር ብዬ ነገርኳቸው። አንድ ሰው መጣና እነ ከሌ እንዲህ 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 አሉ አለኝ። አሁን አንተ ነህ እያልከኝ ያለህ ወይ በቦታው መከላከል ነበረብህ። ካልተከላከልክ ደግሞ አታምጣልኝ፣ ካመጣህ አንተ ነህ ያልከኝ ስለው ወላሂ ደነገጠ። እና እንዲህ ማለት ከቻላችሁ የዳሎቻን ህዝብ አንድ አድርጋችሁ መሄድ ትችላላችሁ።
ትልቅ ነገር ነው። በነገራችን ላይ እንደ ዳሎቻ ብቻ ሳይሆን ይሄ እንደ ሀገርም ያለ ችግር ነው። አሁን እንዳልከው ምናልባትም እኮ እሱ የእውነት ወዳጅህ ከሆነ፣ የእውነት የሚቀርብህ ሰው ከሆነ ይሄ በነገራችን ላይ ትልቅ ነገር ነው። ምናልባት እኔ የእውነት ወዳጅህ ከሆንኩኝ ምናልባት አብዱ ከጎናችን አለ ከካሜራ ውጪ፣ በእኔ አጠገብ ደፍሮ ስላንተ ካወራ እኔ የእውነት ወዳጅህ አይደለሁም ብዬ አስባለሁ። እኔ ካልመለስኩኝ በሰዓቱ እዛው እዛ ሰምቶ አድምጦ ለአንተ ከነገረ እሱም ምናልባት ያን ነገር ከሚያወሩት ከሚያብኩት መሀል አንዱ ነበር ብዬ አስባለሁ። እና ትልቅ ነገር ነው። እንደ ሀገርም እንትን ያለ የተጠናወተን
ለምሳሌ እኮ ነው ያነሳሁት።
ትልቅ ነገር ነው። እና ይህንን ነገር ጠቅለል ስናደርገው June 7 እንግዲህ ዝግጅት የስልማ ዝግጅት አለ ተብላችኋል ተመልካቾቻችን። አንድም የዚህ ልማት አባል ደጋፊ የሆናችሁ ወዳጅ የሆናችሁ እንዳትቀሩ ተብላችኋል። በዚሁ አጋጣሚ ምናልባት የራሴን እንትን ሳልጨምር እንዳላልፍ፣ ያው ቅድም እንዳልኩት የተለያዩ ሰዎች ምናልባት ከምሰማቸው መሀል ይሄ እንትን ባልተማረ ሰው እንዲህ የሚሉ ሰዎች እኔ ከታዘብኩት ካየሁት የእውነት ይሄ ስብስብ ለሀገር አይደለም ለአፍሪካ መትረፍ የሚችል እንትን ነው ብዬ አስባለሁ። ምክንያቱም ብዙ ነገሮች አሉ፣ ስብስብ አጥተው ተከታይ አጥተው የሚባክኑ የሚመክኑ ሀሳቦች አሉ። የእውነት ተምረው ይሄ ድርጅት ይሄ ተቋም ባልተማሩ ሰዎች እየተመራ ነው ብለው ካሰቡ ለዚህ ድርጅት ለዚህ ተቋም ለስልማ ማለቴ ነው የተሻለ ሀሳብ ሁልጊዜ ምናልባት እኛ እንደ ሪያድ ቢሆንም እያወራን ያለ ነው በዓለም አቀፍ ደረጃ የዚህ ልማት ማህበር ደጋፊ የሆኑ ሰዎች አሉ። እነሱንም ጭምር በመወከል ነው እና የተሻለ ሀሳብ ይሄንን ስብስብ ወደ ተለያዩ ቅድም ከካሜራ ጀርባ እያወራን ነበረ። ወደ ባንክ የተቀየሩ ልማት ማህበራት አሉ እያልከኝ ነበር። ልማት ማህበር ብቻ አይደለም፣ በጣም ብዙ ነገር ማድረግ ይቻላል። በጣም ብዙ የቢዝነስ እንትኖችን መፍጠር ይቻላል። ይሄ ቀላል ስብስብ አይደለም፣ በሚሊዮን የሚቆጠር ስብስብ ነው። የእውነት እናንተ የተማራችሁ ከሆነ ያልተማረውን መተቸት ሳይሆን እናንተ የተሻለ እንትን ነገ ከማህበረሰብ ድጋፍ ተላቆ ራሱን ችሎ እንዲሄድ አስተዋጽኦ የምታደርጉበትን መንገድ ፈልጉ። ይሄ መተቸት ምናምን ብቻ በቂ አይደለም ብዬ አስባለሁ። ለማንኛውም June 7 እንግዲህ ምን እስትራሃ ነው? መስጂድ ራጂ መክረጅ 15።
መክረጅ 15 ألف ليلة وليلة። በጣም ትልቅ ገስር ነው። ሁሉ ነገር ተዘጋጅቷል። By the way ራት አለ፣ ሻይ ቡና አለ፣ ጭውውት አለ። ብዙ ነገሮች ናቸው የተዘጋጁትና ኢንሻአላህ ምንድን ነው ይሄ በተረጋጋ መንፈስ የተሻሉ ሰዎችን ለማስቀመጥ by the way ቅድም ባነሳኸው ነገር እኔ ለስልጤ ማህበረሰብ እንደ አለመታደል ሆኖ ምሁራን እየሰሩለት አይደለም። አላቅም፣ ሀገር ያለውን ነገር ብዙ ባላቅም፣ እዚህ ባየሁት ነገር ግን የተማሩ ሳይማር ያስተማራቸው ምሁራን ስልጤን እያገለገሉ አይደለም። በራሴ አላቅም፣ እይታዬ ነው። ስለዚህ አሁን ደግሞ የተሻለ ነው። ሰዎች አሉ፣ ብዙ ሰዎች አሉ። እውቀታቸውን ተጠቅመን ልንጠቀምባቸውና እነሱም ደግሞ እውቀታቸውን ተጠቅሞ ሊጠቅሙን የሚገቡ ሰዎች አሉ። ጊዜውም ነው ወቅቱ ስለሆነ ወቅቱ ይጠይቃል። ይሄን በፊት የነበረው ይሄ በደረሳነትም በገሪባነትም የምታሳልፍበት ጊዜ ነበረ። በቃ በዛው ልክ ይዘነው ልማት ማህበሩንም እኮ ይዘው ሲመሩ የነበሩ ሰዎች በቃ ደረሶች በለው ጥሩ ቀና ልብ ያላቸው ሰዎች ናቸው እስካሁን ድረስ የነበረው፣ የተወሰኑ የተማሩ ይኖሩ እና ተማርን የምትሉ ሰዎች እውቀታችሁን በቦታው አስቀምጡት። ስልጤ ማህበረሰብን አገልግሉ። ዲንን ማገልገል ነው ስልጤን ማገልገል፣ ራስን ማገልገል ነው፣ ሀገርን ማገልገል ከዚህ ይጀምራል፣ ከዚህ ይጀምራል፣ ከቤት ይጀምራል።
ሀገርን ኢትዮጵያን ማገልገል ነው።
አንድ ሰው ይላሉ ዓለምን መቀየር አለብኝ ብሎ ተነስቶ 10 ዓመት ለፋ አሉ ዓለም እንዲቀይር። ቢለው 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 እምቢ ሲለው አህጉር ገባ። 10 ዓመት እንደገና ሀገር ያለ ክልል፣ ወረዳ ምን ሲል ገባና ቤቱ ለካ ከቤቱ መጀመር ነበረበት። ከቤቱ ሲጀምረው እድሜው ብዙ ስለጨረሰ የትም ሳይሄድ እንትና ላይ ይላሉና ቤትን ስታጸዳ አካባቢህን እንዳጸዳ፣ አካባቢ ስታጸዳ ወረዳህን፣ ክልልህን፣ ዞንህን በቃ ሀገርህን እንዳጸዳህ ነው የሚቆጠረው። እና ሁል ጊዜ ደግሞ ስናስብ ሰዎች መኖር ትችላለህ እኮ ብቻ ወላሂ መኖር ይቻላል። እኔ አሁን ማታ የሆነች ሽምግልና ነበረና ዓለምም ሸምገል አለመሄድ እኮ ይቻላል። ሰዎች ሸግለው መኪና ቤንዚን አውጥተው መሄድ የሚችሉት ለምንድን ነው ብዬ ሳስበው በቃ ለሰዎች የሆነች ነገር ሰርቼ ማለፍ አለብኝ ነው። እኔ በራሴ ያስደስተኛል አንድ ሰው ተጣልቶ።
ይህንን እንትን በነገራችን ላይ በሰፊው ስለምናነሳው በኋላ እንቀጥልበታለን። ላቋርጥ
እና እንምጣ ለማለት ፈልጌ ነው። ባረከላሁ ፊክ።
ትልቅ ነገር ነው ያነሳኸው። ማንም ሰው ራሱን ሲለወጥ እሱም ብቻ አይደለም፣ ከሱ በስተጀርባ ያሉ ሰዎች አሉ። እህት፣ ወንድም፣ እናት፣ አባት አለ። ቀጥሎ አጎት፣ አክስት፣ እንደዚህ እያለ ነው የሚቀጥለው። አንድ ሰው ራሱን ከቀየረ ቀደም እንዳነሳ ነው እንደ ሀገር የግለሰቦች እንትን ሲጠራቀም ነው ዞሮ ዞሮ እንትን የሚለው። ትልቅ ነገር ነው ያነሳኸው። ምሁራኖችም ከትችት አልፈው ሳይማር ያስተማራቸውን ማህበረሰብ ማገልገል ከትችት ወጥተው ምተች ከሆነ በነገራችን ላይ ሰው የአፉን ፍሬ ነው። እዚህ ያልሆነ እንትን እያወራ ያልሆነ ነገር እንትን እያልክ በምንም መልኩ በዛ መልኩ የተሻለ ነገር አይመጣም። ሰው የተሻለ ነገር ለመስራት መልካም ማሰብ አለበት፣ መልካም ማውራት አለበት። ሰው የአፉ ፍሬ ነው፣ የሚያስበውን ነው የሚበላው። በዲኑም ይሁን በዱንያም ሰው የአፉን ፍሬ ነው የሚበላው፣ ወጣም ወረደ። እና የተማሩ ሰዎችም ከትችት ወጥተው መልካም ማሰብ ማገዝ ተገቢ ነው። ትልቅ ነገር ነው ያነሳኸው። ምናልባት ከዚህ ወጣ ልበልና እኔ ምናልባት 10 ዓመታትን አሳለፍኩኝ እዚህ። ምናልባት ብዙ እንትኖች ላይ ከስራ መደራረብ ባልሄድም ብዙ ጊዜ አያለው። ከዚህም በፊት በሆነ አጋጣሚ ተገናኝተን አንስቼልህ ነበር እና እኔ አሁን በግሌ በጣም ብዙ የማያቸው ነገሮች አሉ። አጋጣሚ ትኬት ቢሮ ሲመጡ ሰዎች እኔ ብዙ ጊዜ ትንሽም ቢሆን ለማገዝ አስባለሁ። እኔ ደንበኛን ምናልባት ዛሬ ቆርጦ ሄደ ብቻ ሳይሆን ምናልባት ያ ሰው ብዙ የማይረዳው ነገር አለ። ምናልባት እኮ ቢታገዝ ግርታ የሚፈጥሩበት ነገሮች አሉ ወይ የሆነ ነገር ወይም ቤቱ የሆነ ነገር ሊኖርበት ይችላል። ቢበሳጭ እንኳን ዝም ብዬ ነው የማሳልፈው። አሁን የሆነ ቀን እንደውም ምን ገጠመኝ በዚሁ አጋጣሚ ኡመል ሀማም ቢሮአችን ያለው ከባቡር ምግብ ቤት ወደ ኤምባሲ እየሄድክ አለፍ ብሎ ነው እና ልጅቷ ድራያ በርገር ኪንግ ፊት ለፊት የሚል የድራያውን እንትን አይታ ኡመል ሀማም ያለው በርገር ኪንግ ፊት ለፊት ወረደች። ከዛ እዚህ ጋ ነኝ የቱ ጋ ነው ቢሮ አለች። አሁን በታክሲ ነው የመጣችው፣ ፀሐይ ነው። ሁለተኛ ወጪ እንዳታወጣ በቃ እኔ መጣሁልሽ። እንግዲህ ቢሮ መምጣት የእሷ እንትን ነው የእሷ ግዴታውም ነው። እሷ መታ ነው መገልገል ያለባት። በቃ መጣሁልሽ አልኳት። በዛ መሀል ትራፊክ ያዘኝና ቆየሁኝ፣ ስልክም ማንሳት አልቻልኩም ከሱ እየተከራከርኩኝ። ከዛ ያለውን ነገር እንኳን ላስረዳት በጭራሽ ፈቃደኛ አይደለችም።
ተሰማት።
እኔ ያለሁበትን ራሴ ነኝ የማውቀው እና ሰዎች ደግሞ ራሳቸው የሆኑትን እንጂ አንተ ምን ላይ ነው ያለኸው ምን ገጥሞህ ነው ብለው አያስቡም። ይሄን ለምንድን ነው ያልኩ?
እንግዲህ እስካሁን ድረስ እኔ ሳይ አንተን ጨምሮ ብዙ ሰዎችን ማንሳት ይቻላል። በእያንዳንዱ እንደ ሀገር አቀፍ ባሉ እንትኖች ላይ ሰዎች ተቸገሩ ሲባል፣ ታመሙ ሲባል፣ እርዳታ ሲሹ በእያንዳንዱ ፕሮግራም አያቸዋለሁ። በቅርቡ ለምሳሌ የእህት ሌይላን ጉዳይ ከዚህም በፊት እንትን ብዬልህ ነበር እና በጣም ብዙ ፈተና እኔ በግለሰብ ደረጃ በዚህ ልክ ጭራሽ መደማመጥ አልቻለም። ሰድባኝ ስልኳን ዘጋችብኝ ላስረዳት ስሞክር። እና እናንተ ይሄን ያክል ዓመት በእያንዳንዱ ጉዳይ ላይ የራሳችሁን ስራ ትታችሁ ጊዜያችሁን ሰውታችሁ ስትንቀሳቀሱ ያለው እና ምንድን ነው ሚስጥሩ? እስኪ ለእኛም ትምህርት እንዲሆን ነው።
ወላሂ እኔ አንዳንዴ ለራሴም ግራ ይገባኛል። አላቅም፣ ያው ኩሉም ሙየሰሩን ሊማ ኹሊቀ ለሁ ይላሉ። ሁሉም ሰው ለተፈጠረበት ነገር ገር ነው፣ ይገራለታል የተፈጠረበት ነገር። እና አንዳንድ ሰዎች ለዚህ የሚኖሩ ሰዎች አሉ። እና ማታም ያው አልኩ ሰሞኑን በሙሉ ከኡመልሀማም ወይም ከነሲም እየተነሱ ስወይዲ የተለያየ ቦታ እየሄዱ ሰዎችን የሚያስታርቁ ሰዎች አሉና ነበርኩ፣ እኔም አንዱ ነኝ። የሆነ ምትረካው ነገር አለ። በራሴ እኔ ባለንበት አካባቢ ሰዎች ተጣልተው ማን አለ አንድ ጊዜ ወላሂ ሽማግሌ አጣን ማለት ይሄ ያልተነካካ ምንድነው ይሄ ጉበቱ ኩላሊቱ ያልተነካ ሽማግሌ በነገር ማለት ነው፣ side ያልያዘ ሰው አጣን። አንድ ሰው ደወለልኝና እንዲህ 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 ሽምግልና አስበን ነበር አለኝ። በል አንተ ስለደወልክ መጥቼ ለእኔ ይፈርዳል ብለህ አትጠብቅ። እመጣለሁ፣ አየዋለሁ ቀድያውን። ቀድያው ወዴት ይወስደኛል፣ እንፈርዳለን። ሰላም አለይኩም። አሁን እዚህ ሀገር ያለው ነገር ደግሞ አንድ እንደዛ ልታረግ የሚረዳህ ነገር ምንድን ነው? ራስን ችለህ ነው የምትሄደው። ከሰውየው አርደን በልተን በኋላ እሱ ይከፍላል ያ ይከፍላል የሚባል ነገር የለም። ደክመህ አጅርህን አግኝተህ ነው የምትገባው። ምናልባትም አንዱ ጠልቶህ ነው የምትገባው። ሁለት ወዳጆቼ ናቸው የተጣሉት ሰሞኑን በነበረው ነገር። አንዱ ሀገር ነው ያለው፣ አንዱ እዚህ ነው ያለው። እንደውም ያኛውን ነው የምቀርበው እኔ፣ በብዙ ነገር እንደዋወላለን። ተሰብስበን ግን ያየነው ቀድያ በቃ ለዚህ መሆን አለበት። እኔ እንደውም አላቅም፣ መጀመሪያ ስገባ ጠይቃለሁ። ምንድን ነው ነገሩ? እንዴት ነው ያስኬደናል ወይ? ሀቁ ምንድን ነው? ያኛውስ አምኗል ወይ? ይሄን ብለህ ከገባህ ነገሮች ቀላል ናቸው። ግን አንዳንዴ የምንደክመው ቶሎ ውሳኔውን ካለማስቀመጥ እንደክማለን። የማታውን አሁን ለምሳሌ አንድ ሰው ገንዘብ አለኝ አለ፣ ያኛውም አለብኝ አለ። ሶስት ነገሮችን ጠየቅኩ። ገንዘብ አለው አለህ አንተ? አለኝ። አዎ። ያኛው አለብኝ ብለዋል፣ ጠይቀ ነው። አዎ አለብኝ አለ። እሺ እዚህ ሀገር የምናገኘው ገንዘብ አለ ለዚህ ሰው የምናስከፍልበት? አዎ አለ አሉኝ። ሰላም አለይኩም። ይሄ ሰውዬ ገንዘብ አለው፣ ያኛው አለብኝ ብለዋል። እዚህ የሚከፈል ገንዘብ አለ። ይሄን ወስደህ ለዚህ መስጠት ነው። ምንድን ነው የሚያደክመው እዚህ ውስጥ? ያ ሊቀየመኝ ይችላል። ያ አኺ ይቀየመኝ። እኔ አንተ ማድረግ ያለብህ ነገም ሰዎች ፊት ማታፍርበትን ነገር ተናገር። ለአንተ የታየህን ያህል ሰዎች ያው ሁሉንም ነገር በእይታ ላታየው ትችላለህ፣ ግን በደንብ ከጠየቅ ችግሩ የት እንዳለ ታውቀዋለህ። ካወቅከው ይሄንን ፈጽመ መውጣት ነው። አፈጻጸሙ እንዴት ይሁን፣ እንዴት ይከፈል፣ እንዴት ይተውለት፣ እሱ ሌላ ጉዳይ ነው። እኔ ግን ያለብኝን አስቀምጬ በመውጣት ትረካለህ። እና ለሰዎች የሚደክሙ ሰዎች ብዙ ሽማግሌዎች አሉ። ወላሂ በሚያሳዝን ደረጃ መኪና መንዳት የማይችሉ ወይም ያሌላቸው በታክሲ የሚሄዱ ግን በዚህ ጉዳይ የሚያድሩ በዚህ የሚረኩ አልኩ። እንግዲህ ኩሉም የሰሩን ሊማ ኹሊቀ ለሁ ሆነና በዚህ የሚረኩ ሰዎች አሉ። አለመኖራቸው ደግሞ አደጋ ነው። አንዳንድ ሽማግሌዎች ለምሳሌ በብዙ ነገር ሊጋፉ ይችላሉ፣ ግን እንደ ማህበረሰብ ያስፈልጉናል ከነ ችግራቸው እላለሁ። ብዙ ጊዜ አላህ ያሕፈዙ መሐመድ ኸድርን ብዙ ሰዎች በአቋሙ ይጠሉት ነበር። እኔም አንዱ ነኝ። ግን እንደ እስላም ዓሊሙ ሼክ ሰዒድ ሊይዙልን የማይችሉት ክፍተት ዘግቶልናል። ምንን ንጽጽርን ይዞልሃል። ምን ትፈልጋለህ ከዚህ በላይ? እንደሱ ልታደርገው አይችልም። ዓሊሙ ሊያደርገው አይችልም። ዓሊሙ ቁርአን ያስቀራል፣ ይፈስራል። ሰውየው ግን በሚያውቃት ነገር
እንትን ብሎ ይሄዳል። በሱ ምናልባትም ወደ በኋላ የምናነሳው ነገር ይኖራል።
ሽማግሌዎች ከነችግራቸው ሊኖሩን ይገባል ብዬ አስባለሁ። እየተሰራም ነው አልሐምዱሊላህ። ይሄ ምስጢሩ ወላሂ ለእኔም አይገባኝም አንዳንዴ ለማለት ፈልጌ ነው።
አዎ እኔ በጣም ይገርመኛል። ማለት እኔ እንደ አንድ ግለሰብ ከሆነ ሰው እንትን ብለህ መግባባት እስኪያቅትህ ከሆነ እናንተ በእያንዳንዱ ጉዳይ ላይ የተለያየ ሀሳብ ነው ያለው። ሁሉን ሰው ማርካት፣ ሁሉን ሰው ምናልባት የሀሳቡን መድረስ አይቻልም እና ከሽምግልናው ባሻገር እንደዚህ አሁን እርዳታዎች ላይ የተለያዩ ነገሮች ላይ ለምሳሌ ለአንዱ ተሳትፈ ጊዜ ላይኖር ይችላል። በስራ ምክንያት በተለያየ ምክንያት የራስህ ህይወት ስላለህ በራስህ ጉዳይ ላይ busy ሆነህ ሊሆን ይችላል። ለሆነ ሰው ተንቀሳቅሰህ የሆነ ሰው የሆነ ነገር ጠይቆ እንደው ባይመችህ እንኳን ሌላ ስም ነው የሚሰጥህ፣ ሌላ ስያሜ ነው የሚሰጥህ። እና ይህንን ሁሉ ችሎ የእውነት በዚህ ልክ መዝለቅ እኔ በጣም ብዙ ሰዎች እነሱንም ጭምር ማመስገን ስለምፈልግ ነው። እና ብዙ ጊዜ አያለሁኝ እንደዚህ ወጥታችሁ ስትወርዱ፣ ስትለፉ፣ ስትደክሙ አንዳንዴ መልካም ሆነ መልካም አድርገህ ቅን አስበህ ሰዎች የሚለኩህ በራሳቸው ጫማ ልክ ነው፣ ራሳቸው በቆሙበት ቁመት ልክ ነው አንተን የሚለኩ። ለነሱ እንኳን አስበህ እየሰራህ እነሱ አንዳንዴ ለምን እንዲህ ሆነ ብለው እንትን የሚሉበት ሁኔታ አለ። እና ይህንን ችሎ ይህንን ተቋቁሞ በዚህ ልክ መዝለቅ የእውነት እንደው ምስጋና ገላጭ ነው ብዬ ባላስብም በጣም አመሰግናለሁ። ምናልባት ሁሉንም መወከል ባልችልም እኔ እንደ አንድ ግለሰብ የምታደርጉት ነገር መልካም ነው። አላህ እድሜ ያርዝምልን። ምናልባት እኔ ጥያቄዎቼን ጨርሻለሁ። ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
ባረከላሁ ፊክ። እንግዲህ ይሄ ሚዲያ ብዙ ጥሩ ነገሮችን ሰዎችን እየፈለፈላችሁ እያወጣችሁ ነው። ደስ ብሎኛል። ባረከላሁ ፊኩም። ቀጥሎ ነው ምለው። ሌላው ለምንድን ነው እንደዚህ ይህን ሁሉ ችግር ተቋቁማችሁ ብለህ ነበረ ቅድም። መሆን ያለበት ምንድን ነው? አንተ ከአላህ ነው የምታገኘው። የምትፈልገው ከዚህ ሰው ካሌለ ሰውየው ብትፈርድበት እንኳን ዛሬ ቢቀየምህ ነገ ዞሮ ይመጣል። ሐቁን ሲያውቀው።
እውነት ነው።
እውነተኛውን ነገር ከያዝክ በየትኛውም አቅጣጫ ብትሄድ አንደኛ የምትፈልገው ነገር የለም ከዚህ ሰው። አላቅም እንግዲህ አድዓፈል ኢማን ጉቦ ሊሰጥህ አይደለም የምትንቀሳቀሰው፣ ሊያወራ ይችላል። ያንን ዑዝር ትሰጥና አንድ ያጠፋ ሰው ደግሞ ሁለትን ሰው ማስደሰት አይቻልም እኮ። አንድ ቀድያ መጥቶ በሁለት ጉዳይ ስታይ አንድ ሰው መቀየሙ የማይቀር ነው። ምንም ቢሆን ግን በእውነት እውነተኛውን ነገር ይዘህ ከሄድክ ሰዎችን ሳይሆን አላህን አስደስተህ ሰዎችም ዞረው ይደሰታሉና በዚህ ጠንክረን። ሌላው ማለት ወጣቱ ሽማግሌዎችን ቢያከብር ቢከተል፣ የሰሩ ሰዎችን ደግሞ ብናደንቅ፣ ማድረግ ማንችል እንኳን በቃ ሰርተዋል፣ ከነ ችግሩ አገልግለዋል፣ እነሱን አመስግነን አስቀምጠን በሌላ ተክተን ለመሄድ ራሳችንን ማዘጋጀት። ሁል ጊዜ ደግሞ አንድ ሰው መጥቶ ሸምሱ እከሌ እኮ እንዲህ ያለ ሲልህ አለኝ እንዴ ብለህ ሞባይል ማንሳት በቃ ቀጥታ ሰውየውን ወላሂ ታጠፈዋለህ፣ እዛው ይቀራል። እና ሀቆችን መከተል፣ ያሉትን ነገሮች አጣርተን መሄድ፣ ስንጠላም በምክንያት መጥላት፣ ስንወድም በምክንያት መውደድ። ለምናውቀው አላቅም ሰዎች ሙስሊሞች ነን ካልን ለአላህ ነው የምንኖረው። እዚህ ሀገር የምትኖርበትን ጊዜ እንግዲህ ነገ አታውቀውም። ስለዚህ ትክክለኛውን መንገድ አውቀን እንሂድ። ሌላው መጨረሻው እንግዲህ ከአደራ ጭምር የልማት ማህበሩን ጉዳይ June 7 ነው ያልነው። June 7 እና ዙልሂጃ 1 አንድም ሰው እንዳይቀር አደራ እያልን ነው። ሁላችንም በያገኘንበት ማስታወቂያዎች ይለቀቀው ይሆናል። Share እያደረግን ለምናገኘው ሰው ሁሉ እየነገርን ኢንሻአላህ በቦታው እንገኛለን። ባረከላሁ ፊኩም ጀዛኩሙላሁ ኸይረን።
እናመሰግናለን። እንግዲህ ደስ የሚል ቆይታ ነው ያደረግነው። ከዚህም በኋላ እንግዲህ ብዙ ቅድም እንዳነሳኸው በጣም ብዙ እንትኖች መዳስ ያለባቸው ነገሮች አሉ። እንደ ባህልም እንደ እምነትም ታላላቆችን ማክበር ሄዶ መዘየርም ትልቅ ነገር ነው። በየትኛውም እምነት እንግዲህ ኢትዮጵያ የአብዛኛው ማህበረሰብ እንግዲህ አማኝ ነው ተብሎ ይታመናል። በየትኛውም እምነት ደግሞ ታላቆችን ማክበር እነሱንም ሄዶ መዘየር ይወደዳል። እንዳልከው እንግዲህ ለቀጣይም ምናልባት ታስፈልገናለህ። በዚሁ አጋጣሚ ለመምጣት ቃል ግባለን። ተስፋ አደርጋለሁ እንደምትመጣ። ውድ ተመልካቾቻችን እንግዲህ የዛሬ ቆይታችን ይሄን ይመስል ነበረ። ሳምንት በሌላ ዝግጅት በሌላ እንግዳ እንገናኛለን። መልካም ቆይታ። Subscribe ማድረጋችሁን እንዳትረሱ።